ሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮን ስትጀምሩ like አድርጉልኝ፣ subscribe አድርጉልኝ ማለት ነው። አበረታቱኝ። ያው ቀደም አድርጌ እንግዲህ በወሎ ያለውን ተጋድሎና መረጃ ይዤ መጥቻለሁ ማለት ነው። ያው እንግዲህ አንድነት አንድ ሲሆን ሰው ብዙ ነገር ማሸነፍ ይችላል፣ ብዙ ነገር መስራት ይችላል እና አንድ መሆን ጥሩ ነው እና ተመከፋፈል፣ ተጎጠኝነት፣ ተዘረኝነት ወጥተን አንድ ወደ እውነተኛው ዓለም እውነትን ይዘን አንድ ሁነን መቆም አለብን ለሕዝባችን በተሻለን አቅም ማለት ነው። ብዙዎቻችን እዚህ ሳይበሩ ላይ ይሆናል የለ የጎጠኝነት የዘረኝነት ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ በዚህ ነው እያለን እየከፋፈል ትግሉን እያራዘምነው ነው እና እባካችሁ የእውነትን ይዛችሁ ዘረኝነትን ይሄንን እርስ በርስ መከፋፈልን አንዱን ከፍ አንዱን ዝቅ ማድረግ ትታችሁ ለእውነት መቆም አለባችሁ። እውነትን ስትናገሩ ሕሊናችሁ ያርፋል፣ ሰላም ታገኛላችሁ። በውሸት ግን ለትንሽ ነገር ብላችሁ በውሸት ማውራት ህዝብን ማስጨረስ ነው፣ ሀገራችንን ኢኮኖሚዋን ዝቅ ማድረግ ነው። እና ባካችሁ የአንዱ ህዝብ የአንዱ ቤተሰብ ሲጎዳ የኔም ቤተሰብ ነው ብላችሁ ማሰብ ለማሰብ ልመዱ፣ ለማሰብም ሞክሩ ማለት ነው። ምክንያቱም ሰው የሆነ ሰው የሰው ጉዳት የሰው ህመም የሚገባው ነው ማለት ነው እንጂ ዝም ብሎ እንደመጣልን ሜዳው ስለተመቸን ኔትወርክ ስለተመቸን ቦታው ስለተመቸን ብቻ ውሸትን ይዘን የምናወራ ብዙዎች አለን ማለት ነው። ብዙዎች እና ባካችሁ በእውነተኛው መንገድ ነው፣ እውነትን ያዙ። እውነትን ከያዛችሁ በሰዓቱ ተከታዮች ወይም ተመልካቾቻችሁ ትንሽ ሊሆኑ ይችላሉ። ነገር ግን በኋላ ላይ ታገኙታላችሁ ማለት ነው። ያ ውሸት ሆኖ የተከተሉት ነገር ውሸት ሆኖ ሲያገኙት ነገ በኋላ ላይ ወደ እናንተ ነው ነገ ጧት የሚመጡት ማለት ነው። ምክንያቱም እናንተ እውነት ይዛችኋል። ከስር ተመሰረቱ እውነትን የያዘ ሰው ያሸንፋል። ለዕለት ላያሸንፍ ይመስለዋል። ነገር ግን በኋላ ላይ አሸናፊው ያ እውነት የያዘው ነው እና ጥሩ ነገር የምታገኙበት ውጤታማ የምትሆኑበት ጥሩ ውሸትን ትታችሁ በእውነት ዓለም ስትሄዱ እውነትን ይዛችሁ ምንም ጊዜ ቢፈጅም ምንም እንትን ቢል እውነትን የያዘ ሰው እንደሚያሸንፍ ማንኛችንም እናውቃለን፣ ሕሊናችንም ያውቃል ማለት ነው። ነገር ግን ሆያ ሆዬ ለዕለቱ ሆያ ሆዬ ሰው ስለሚከተል ሆያ ሆዬን ይዘን ተከትለን ስንሄድ በኋላ ላይ የምንጎዳው እኛ ነን፣ የምንወርቀው እኛ ነን፣ የሚያነሳንም የለም እና ምክንያቱም ውሸት ተከትለን እንሄድ ነው። እና እውነትን ለመከተል እውነትን ለመያዝ እንሞክር። ሳይበሩ ላይ ያለን ሰዎች ፋኖን እየከፋፈላችሁ ነው። ይሄ እንደዚህ ነው፣ ይሄ በዚህ ነው፣ ይሄ እንደዚህ ነው አረገ፣ ይሄ እንደዚህ ነው፣ ይሄ በእንደዚህ ዶላር እየበላ ነው የምትሉትን ነገር እምድር ላይ ያለው ሌላ ነው፣ ሳይበር ላይ የሚወራው ሌላ ነው። እና እባካችሁ ሳይበር ላይ የምታወሩት እውነትን ከፋኖ እርግጠኛ መረጃ የያዛችሁ እውነትን ይዛችሁ አውሩ። ለሕዝባችንም የሚጠቅመው ያ ነው ማለት ነው። እና የሰው ማንኛውም ሰው ቢሆን ክፉ እንዲነካው እና እንግዲህ በአማራ በወሎ እንግዲህ በወሎ አቅጣጫ እንግዲህ ያው ድል እየተቀናጀ ነው፣ እግዚአብሔር ይመስገን አንድም እየሆኑ ነው። እንግዲህ ከጎጃሞች ቀጥለው አንድነትን ያበሰሩት ወሎ ናቸው፣ በወሎ ክልሎች ናቸው ማለት ነው። በሸዋም እንግዲህ አንድ እየሆኑ ነው፣ በጎንደርም አንድ ሊሆኑ ምክክር ላይ ናቸው ያሉት። እግዚአብሔር ይመስገን። በመሀል የሚገባውን ሰይጣን እሱ እግዚአብሔር ያጥፋልን ማለት ነው። ይሄን የሚከፋፍል መንፈስ ከኢትዮጵያ ምድር ላይ ያንሳልን። ፈጣሪ አምላክ ለኢትዮጵያ ለሕዝቦቿ የሚበጀውን ነገር ያብዛልን እላለሁ ቤተሰቦች። እና ሁልጊዜም ቢሆን እና ቤተሰቦች ይቅርታ ሰዎቹ ድምጽ ገባብኝ ተቋረጥኩ፣ ሀሳቤን ሁሉ አስጠፋኝ ማለት ነው። እና ፈጣሪ ኢትዮጵያን ሕዝቦቻቸውን አንድ አድርግልን፣ ለኢትዮጵያ የማይበጀውን ነገር ከኢትዮጵያ ምድር ላይ ያንሳልን ላለው ቤተሰቦቼ። እና ሁላችሁም በማንኛውም ስርፋ በማንኛውም ቦታ እውነትን ለመያዝ ሞክሩ። ብዙ ችግሮች አሉብን። ብዙ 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 በዚህ በሳይበር ሁለት ላይ ያለን ብዙዎቻችን በውሸቶች ላይ ነው ተመርኩዘን እየሰራን ያለ ነው እና እባካችሁ እውነትን እውነትን ስንይዝ፣ እውነትን ስንናገር ለሕዝባችን ለሀገራችን ጥሩ ነገር ይመጣል ማለት ነው። ያለው ቀውስ ያለው እንትን ይረግባል። እውነትን ሁላችንም እውነትን ስንናገር፣ እውነትን ይዘን ወደፊት ስንወጣ ሁሉም ነገር ይስተካከላል ማለት ነው። ግን በውሸት ዓለም እየተዘፈቅን እየተዘፈቅን ቤተሰቦቻችንን፣ ወገኖቻችንን፣ ሀገራችንን እያጣን ነው ማለት ነው። እኛ የምንመለከተው ለዕለቶችን follow ና like ለ subscribe ወይም ትንሽ coin ለመሰብሰብ ነው ይመስለኛል። እና ይሄ ነገር ደግሞ ሲቀር ይቀራል፣ ሳይቦሩ ሲጠፋ ይጠፋል ማለት ነው። እና ሀገር ሰላም ሲሆን ነው ሁሉም ነገር እንትን የሚለው። እና ይሄ ምዝል ላይ እየሰበሰብነው ወይም ያጠራቀምነው ነገር ሀገር ሰላም ካልሆነ ምንም አያደርግልንም ለእኛ ማለት ነው። ሁሉም ነገር ለሰው ልጅ ትልቁ መሰረት፣ ትልቁ አስፈላጊውና ወሳኙ ነገር ሰላም ነው አይደለ? ሰላም ሲኖር ነው ያለን መብላት የምንችለው፣ መውለድ፣ ማረስ፣ ማጨድ፣ መነገድ የሚቻለው ሰው ሰላም ሲሆን ነው አይደለ? ሀገር ሰላም ሲሆን ነው አይደለ? እና እግዚአብሔር አምላክ ሀገራችንን ሕዝባችንን ሰላም ያድርግልን ላለሁ ቤተሰቦች፣ ከማንም በላይ ትልቁ መሰረት ትልቁ ነገር ሰላም ነው። ሰው ይሞኛል፣ ሀብት ካለኝ ገንዘብ ካለኝ ሰላም ባይኖር የሚል አለ። ነገር ግን ሰላም ከሌለ ያንን ያለንን ሀብትና ያለንን ቤት ንብረት ምን ማድረግ እንችላለን? እንዴት ነው ሰላም ከሌለን እኮ፣ የሰው ልጅ ሰላም ከሌለ አብስሎ መብላትም እኮ በጣም ከባድ ነው። ውሃም ቀርቶ ለመጠጣት እኮ ከባድ ነው። ተኝቶ ለመነሳትም ከባድ ነው። እና እግዚአብሔር ትልቁ ነገር የሚያስፈልገው ሰላምና ጤና ነው። ሰላምና ጤና ካለን ምንም ቢሆን ሁሉን ነገር ማድረግ እንችላለን ከእግዚአብሔር በታች እግዚአብሔርን ይዘን ማለት ነው። እና እግዚአብሔር አምላክ ለሀገራችንና ለሕዝባችን እንደው ሰላምን ያምጣልን ላለሁ ቤተሰቦች። እና ሁላችሁም ቻናሌን like እና share subscribe እያረጋችሁ አበረታቱ። ለምታበረታቱ ደግሞ ከልብ አመሰግናለሁ። እግዚአብሔር ቢወድና ቢፈቅድ በተሻለ ቪዲዮ እንደምመጣ ተስፋ አደርጋለሁ። እግዚአብሔር ሀገር ሰላም ከሆነ ጥሩ ጥሩ ነገሮችን፣ መልካም መልካም ነገሮችን ለእናንተ ይዤ ለመምጣት ዝግጅት ላይ ነኝ ማለት ነው። እና ከሁሉም በፊት እግዚአብሔር ሀገራችንን ሰላም ያደርግልን፣ ሰላሙን ያምጣልን እላለሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ።